ከ7 ወራት በፊት የተመሰረተው አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ተቋማትን ከማደራጀት አልፎ አበረታች የምጣኔ ሀብት ስራዎችን ማከናወን ችያለሁ ብሏል። ውጤታማ ስራዎች ተሰርተውባቸዋል ከተባሉ ዘርፎች የግብርናው ዘርፍ በዋናነት የሚጠቀስ እንደሆነም የክልሉ ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ከኢቲቪ ጋር በነበራቸው ቆይታ ገልጠዋል።
በበልግና በመኸር አሁን ባለንበት ደረጃ ወደ 548 ሺህ ሄክታር መሬትን በዘር መሸፈን ችለናል። በወቅታዊና ቋሚ ሰብሎች። ከዚህም ምንም እንኳን አሁን የመኸር ምርቱ የሚሰበሰበው ጊዜው ገና ቢሆንም አሁን ባለንበት ደረጃ ወደ 55 ሚሊዮን ኩንታል የሚጠጋ ከነዚህ ምርት ተገኝቷል። 64,400 ቶን የታጠበና ያልታጠበ ቡናን ወደ ማዕከላዊ ገበያ ማቅረብ ችለናል። ይሄ ትልቅ ምርታዊ ለውጥ ነው።
በ7 ወራት ውስጥ የነበረው ገቢን የመሰብሰብና የስራ ዕድል ፈጠራ ስራዎችም ተስፋ ሰጪዎች እንደነበሩ ምክትል ርዕሰ መስተዳደሩ ተናግረዋል።
አመታዊ የክልላችን ገቢን 3 ቢሊዮን 17 ሚሊዮን ብር መሰብሰብ ተችሏል። ወደ 195 ሺህ ለሆኑ ዜጎች በቋሚና ጊዜያዊ የስራ መስክ የስራ እድል ፈጥረናል። ከዚህ ውስጥ 48 ሺው በቋሚነት የስራ እድል የተፈጠረላቸው ዜጎች ናቸው።
በ2015 የበጀት ዓመትም ግብርናውን ይበልጥ በማዘመን በሌሎች ዘርፎችም ህዝቡ የሚያነሳቸውን የመሰረተ ልማት ጥያቄዎች ለመመለስ ይሰራል ብለዋል።
አብዛኛው የአርብቶ አደር አካባቢ የትምህርት ሽፋኑ ዝቅተኛ ነው። አይደለም አርብቶ አደር፣ በአርሶ አደሩም አካባቢ በጣም ከዋናው ከተማ ራቅ ያሉ ቦታዎች ላይ የትምህርት የጤና ሽፋን በጣም ዝቅተኛ ነው። ይህንን ማሻሻል ማሳደግ አለብን ነው። ከዚህ ጋር ተያይዞ መሰረተ ልማትም ሌላው ጉዳያችን ነው። የመንገድ ጉዳይ፣ የንጹህ መጠጥ ውሃ ጉዳይ፣ የትምህርትና ጤና ተቋማት እንደዚሁም መብራት አካባቢ ምናልባት በአሁኑ ሰዓት መብራት የማያገኘው የወረዳ ከተማም አለን። ይሄ በጣም ምናልባት ሊያስደነግጥ ይችል ይሆናል። ይሄ የተለመደ ነው። ስለዚህ ይህንን መፍታት የሚችልበት አሰራር በየደረጃው ካለው መዋቅሮቻችን ጋር ከፌዴራልም ከታችኛው መዋቅርም ጋር በጋራ በቅርበት በመስራት እነዚህን ችግሮችን መፍታት አለብን ብለናል።
የተያዙ እቅዶች በተያዘላቸው ጊዜ ተተግብረው የህብረተሰቡንም ተጠቃሚነት ለማረጋገጥ በክልሉ አልፎ አልፎ የሚነሱ የጸጥታ ስጋቶችን የመቅረፍ ስራም በዓመቱ ትኩረት ይሰጠዋል ብለዋል።
የአርብቶ አደር ማህበረሰብ የሚያነሳው ለግጭቱ መንስኤ በቂ መሰረተ ልማት የለንም፣ መንገድ የለንም፣ ውሃ የለንም፣ የጤና ተቋም የለንም። ስለዚህ እነዚህ ያሉበት አካባቢ ላይ ሄደን ነው የምንሰፍረው። በዛን ጊዜ የግጦሽ ወይም የውሃ ፍለጋ ስንሄድ ግጭት ይገጥመናል። በዚህ ምክንያት ነው እርስ በርስ ግጭት ውስጥ የምንገባው የሚል ነው። እነዚህን ጉዳዮች የት ጋር እነዚህ ችግሮች አሉ የሚለውን ለይተን በተለይ የማህበራዊ ተቋማትን፣ የመንገድ መሰረተ ልማትን በዚህ አርብቶ አደር አካባቢዎች ላይ ልዩ ትኩረት አድርገን መስራት አለብን። ይሄም በዚህ በጀት ዓመት እቅዳችን ውስጥ ያካተትናቸው ጉዳዮች ናቸው።
ክልሉ ከተመሰረተ በኋላ በነበሩት 7 ወራት ከ1.2 ቢሊዮን ብር በላይ ካፒታል ያስመዘገቡ 38 ታላላቅ የኢንቨስትመንት ስራዎች በተለያዩ ዘርፎች ስራ ጀምረዋልም ተብሏል።